ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቀጣዮቹ 8 ሳምንታት ከአውሮፓ ሕዝብ ግማሹ ያህል በኦሚክሮን ሊያዝ ይችላል ተባለ። በየሳምንቱ 1% የሚሆነው ሕዝባቸው በቫይረሱ እየተያዘ መሆኑን 26 የአውሮፓ ሀገራት አሳውቀዋል። ባሳለፍነው ሳምንት ብቻ በመላው አውሮፓ ከ7 ሚሊዮን በላይ ሰዎች በቫይረሱ መያዛቸው ሪፖርት ተደርገዋል። እስከ መጨረሻው መጋቢት አጠቃላዩ የአውሮፓ ሕዝብ ከግማሽ በላይ የሚሆነው በኦሚክሮን ቫይረስ ሊያዙ እንደሚችሉ የዓለም ጤና ድርጅት አስታወቀ። ከፍተኛ የመተላለፍ አቅም እንዳለው የተነገረለት አዲስ የኮሮና ቫይረስ ዝርያ መንግስታት በሮቻቸውን እንዲዘጉና ለዜጎቻቸው የማጠናከሪያ ክትባቶች እንዲሰጡ እያስገደደ ነው ተብሏል። አውሮፓ አሁንም በወረርሽኙ ማዕከልነት እየተጠቀሰ ነው። ወደ ሆስፒታሎች የሚገቡና የሚሞቱ ሰዎች ቁጥር እየጨመረ ነው ተብሏል። ወረርሽኙ በዚህ ፍጥነት ከግማሽ በላይ የሚሆነውን የአውሮፓን ሕዝብ ሊያጠቃ እንደሚችል ተገምቷል። ይህ ከ6 እስከ 8 ባልበለጡ ቀጣይ ሳምንታት ውስጥ እንደሚሆን የሚጠበቅ ነው። እንደ ዓለም የጤና ድርጅት የአውሮፓ ዳይሬክተር ሃንስ ክሎዥ ገለጻ። ዳይሬክተሩ በአውሮፓና በማዕከላዊ እስያ የሚገኙ 53 ሀገራትን የጤና ጉዳይ ይከታተላሉ። ኦሚክሮን ከ53ቱ በ50ዎቹ ሀገራት ሪፖርት ተደርጓል። በአዲሱ የፈረንጆች የመጀመሪያ ሳምንት 7 ሚሊዮን በላይ ኬዞች በመላው አውሮፓ ሪፖርት ተደርገዋል። ይህ ከቀደሙት 2 ሳምንታት የእጥፍ እጥፍ ነው። እስከ ትናንት ሰኞ ድረስ 26 የአውሮፓ ሀገራት በየሳምንቱ 1% የሚሆነው ሕዝባቸው በቫይረሱ እየተያዘ መሆኑን አሳውቀዋል። ቫይረሱ በከፍተኛ ሁኔታ በመሰራጨት ላይ መሆኑን ተከትሎ በርካታ በረራዎች መሰረዛቸው ይታወሳል። በህወሓት የተቀበሩ የአማራ እውነታዎችን የሚያጋልጥ መጽሐፍ ተዘጋጀ። የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የተሰኘ መጽሐፍ በአማራ ክልል የሚገኙ በከፍተኛ ትምህርት ተቋማት ፎረም አማካኝነት ተዘጋጅተዋል። የዚህ መጽሐፍ ይዘት በወልቃይት፣ በጠገዴና በጠለምት የማንነት ታሪካዊ ዳራና ተጋድሎ ላይ የሚያተኩር ነው። በህወሓት የተቀበሩ የአማራ እውነታዎች ይታወቁ ዘንድ ጥናቶችን መሰረት ባደረገ መልኩ ቀርበዋል። መጽሐፉ ታሪካዊ ማጣቀሻዎችን፣ የሰው ማስረጃና ልዩ ልዩ ሰነዶችን ዋቢ በማድረግ የተዘጋጀ ነው። የአማራ ሕዝብና የኢትዮጵያ ሀገረ መንግስት አመሰራረት ሰፊ ዳሰሳ የተደረገበት ነው። የወልቃይት ጠገዴና ጠለምት አስተዳደራዊ ታሪካዊ ዳራ በማጣቀሻ ተተንትኖበታል። አሸባሪ ህወሓት በአማራ ሕዝብ ላይ ያራመደው የጥፋት ፖለቲካ ላይ እና መነሻውን ደደቢት በረሃ ያደረገው አውዳሚ የፖለቲካ ስሪቱን በተመለከተም በጥልቀት ማብራሪያ ተሰጥቶበታል። ከባህል፣ ከቋንቋና ከስነ ልቦና ቅኝቶች አንጻር ህወሓት በወልቃይት ጠገዴና ጠለምት የፈጸማቸው በደሎችና እውነታዎችንም የሚዳስስ ነው። የወልቃይት፣ የጠገዴና የጠለምት አማራን ባህል፣ ወግ፣ ሃይማኖትና ማህበራዊ እሴት ለማጥፋት የተፈጸሙ ድርጊቶችንም ይፋ አድርገዋል። በወልቃይት፣ በጠገዴና በጠለምት ህዝብ ላይ አሸባሪ ህወሓት በኢኮኖሚ ዘርፍ የፈጸማቸውን ብዝበዛዎች ቁልጭ አድርገው የሚያሳዩ እውነታ በማስረጃ ቀርበዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።